ብዙዎቻችን ማስቲካ የምንበላው ለአፍ ጠረን ነው አይደለ? አትሳቁ በእውነት። ቆይ አሁን ምን ልል እንደሆነ ሲገባችሁ ከዛ በኋላ ወይ ጉድ ትላላችሁ። አሁን በደንብ አድርጌ ወደዚህ ወደዛ ወደዚህ ወደዛ እያርኩኝ ማስቲካዬን እኝክ አድርጌ ልክ በቃ ከጨረስን በኋላ ከዚህ በኋላ አያስፈልገንም ብለን ስንል ምንድን ነው የምናደርገው? እንደዚህ አድርገን ነው የምንወረውረው።
ገና ጥበብ፣ ገና ብዙ። በሀገራችን ሸማኔዎች ልቅም ተደርጎ የተሰራ ምርጥ ጋቢዎች፣ በ laboratory test ጥራቱ የተመሰከረለት first grade best shea butter። በተለያየ ሀገር ላላችሁ website ኣችን ላይ ታገኟቸዋል።
ጤና ይስጥልኝ ደስዬ፣ እንዴት ከርማችሁልኛል? ዛሬ ጸጉሬና እኔ ተጣልተናል። ጸጉሬና እኔ ልንግባባ አልቻልንም። ምክንያቱም እኔ ጧት ጧት እየተነሳሁኝ ጸጉሬ ውርድ እንዲልልኝ በፒያስትራ ሁል ጊዜ እነካካዋለሁኝ ማለት ነው። እሷ ደግሞ በፒያስትራ ካሁን በኋላ መነካካት የለብሽም፣ like ባለፈው ከቆረጠችው በኋላ ቆንጆ ሆኖ እንዲያድግ፣ ይሄ ብጥስጥስ ያለው ነገር ደግሞ ቀስቀስ እያለ እየተቆረጠ እንዲወጣ በፒያስትራ ሁል ጊዜ መንካት የለብሽም። ፒያስትራ በቃ የጸጉር መርዝ ነው ብላኛለች እና እውነቷን ነው ብዬ እኔም አቆሜያለሁ። እታጠበዋለሁ። ከዛ በኋላ ቆንጆ አድርጌ እሰራዋለሁ። ከዛ በኋላ ድጋሚ እስከምታጠበውና እስከምሰራው ድረስ ይሄ ጧት ጧት እየተነሳሁኝ 30 ጊዜ በፒያስትራ የምጠብሰውን ነገር አቁሜለታለሁ ማለት ነው። እና ጸጉሬ እንደዚህ ስነካው እንዴት ልስልስ፣ እንዴት ሙትት እንዳለ፣ እንዴት እንደወደድኩት ልነግራችሁ አልችልም። ግን ያው በቃ ሳበጥረው የሆነ ወደ ላይ ፑፍ ይላል። በቃ እኔ ሙጥጥ ብሎ ወደ ታች እንዲወርድልኝ ነው የምፈልገው። እሱ ግን ያው አጭርም ስለሆነ ወደ ላይ የመነሳት ነገር አለው። እንደዚህም ብዬ እንደዛም ብዬ ጸጉሬ የተበጣጠሰው ነገር እንዲወጣለት ስነ ስርዓት መያዝ አለብኝ እያልኩኝ በዚህ አጋጣሚ በጣም ሁላችሁንም ላመሰግን እፈልጋለሁ። Like እያደረጋችሁ፣ subscribe እያደረጋችሁ፣ share እያደረጋችሁ፣ መልካም መልካም comment እየጻፋችሁ ቻናላችን አድጎ ባለፈው ሳምንት ደግሞ እንዳያችሁት እንደዚህ በጣም ደስ የሚል የሚያበረታታ event አዘጋጅተን ከ500 ሰው በላይ ነው የተገኘልን። በእውነት የለንደን ልጆች እግዚአብሔር ያክብርልኝ። በጣም ሰው አክባሪዎች ናቸው። መልካምነትን አይቻለሁ። ለእኔ ብቻም አይደለም፣ እዛ ቦታ ላይ ለተገኙ ሰዎች ድጋፋችሁን፣ ፍቅራችሁን፣ አክብሮታችሁን አዳምጣችሁ ጠይቃችሁ ምንድን ነው በቃ like እንዴት ነው ሰው የሰራውን ሲያይለት፣ ሰው የሰራውን ሲያደንቅለት በጣም ደስ የሚል ትልቅ በቃ መልካምነት ነው እና መልካምነትን አጥግባችሁናል፣ መልካምነትን አሳይታችሁናል። ክብር ይስጥልንና በጣም ብዙ የተለያዩ ጥያቄዎች መጥቶልኛል እና እነዛን ጥያቄዎች ሰብሰብ አድርጌ መልሳለሁ። በመጀመሪያና በዋነኛ የምመልሰው ጥያቄ፣ በጣም ብዙ ጊዜ የሚደርስልኝ ጥያቄ፣ ባክሽን promotion ትሰሪልናለሽ ወይ፣ ዋጋሽን ንገሪን፣ የተለያዩ brand ኦች ስታስተዋውቂ ሰምተንሻል፣ ባክሽን የሚል ጥያቄ መጥቶልኛል እና እኔ promotion ሰርቼ አላቅም። በቃ እግዚአብሔር በሚያውቀው አንድ ሰው ለእኔ ከፍሎኝ የኔን እቃ አስተዋውቂልኝ ብሎኝ አያውቅም። እነዛን እቃዎች ስጠቀማቸው ስወዳቸው ከዛ በኋላ የወደድኩትን እወቁት እኔ ወድጀዋለሁ ብዬ ነው እንጂ እስከዛሬ ድረስ ሳስተዋውቅ የነበረው ሮዛ ቤላ ሽፎን በሉ፣ ቤቲስ African Shea Butter በሉ፣ ሩቲ Hair Care በሉ፣ ለእኔ ቤሳ ቢስቲ 5 ሳንቲም ከፍሎኝ አያውቁም። ይሄ በጣም በእውነት በቃ ምክንያቱም እኔ ለፍቅር ብዬ የሰራሁት አገልግሎት ለብር ቢዝነስ እየሰራሁበት ነው ተብሎ የተወሰነ ሰው እያሰበው ስለሆነ no, no፣ እኔ በጭራሽ 5 ሳንቲም ከነሱ ወስጄ አላቅም። ይሄ በጣም በ confidence ደረቴን ነፍቼ ደስ ብሎኝ ኮራ ደራ ዘና ብዬ የምናገረው ነገር ነው። ምክንያቱም አሁንም እግዚአብሔር ይባርከኝ፣ የሆነ ነገር ከወደድኩኝ፣ የሆነ ነገር ቆንጆ ነገር ካየሁኝ፣ ከልባቸው የሚሰሩ ሰዎች ካየሁኝ እነዚህን ሰዎች እውቅና ያስፈልጋቸዋል ብዬ ነው እንጂ እዚህ ጋር የምመጣው ስለተከፈለኝ promotion ለመስራት ምናምን አይደለም። በጣም ብዙ ሰዎች አላችሁ በውስጥ መስመር የምታናገሩኝ፣ price list ሽን ስጭን እባክሽን፣ እኛም promotion እንዲሰራልን እንፈልጋለን፣ promotion ስሪልን ብላችሁ የምትሉኝ ሰዎች ጠቅለል አድርጌ እዚህ ጋር ልንገራችሁ። እኔ ቻናሌ ላይ የማስተዋውቃቸው ሰዎች ለራሴ ተጠቅሜ ገዛሁ ካልኩ ገዝቼ፣ ተጠቀምኩ ካልኩ ተጠቅሜ፣ አየሁ ካልኩ አይቼ አጣርቼ ስወደው ነው እንጂ እዚህ ጋር መጥቼ ለተከታታዮች የምነግረው ስለተከፈለኝ አይደለም። እኔ የማንንም ሰው የክፍያ promotion ሰርቼ አላቅም። በዚህ event ላይ የተሳተፉ ሰዎች በሙሉ ልክ እኔ የራሴን ድርሻ እንደከፈልኩት፣ ቤት አሌ የራሷን ድርሻ እንደከፈለች፣ እነሱም የራሳቸውን ድርሻ ከፍለው፣ ከዛ በተረፈ ደግሞ የነበሩትን extra ወጪዎች በሙሉ እኔና ቤት አሌ የኛ ኃላፊነት ስለነበረ ያለውን ወጪ በሙሉ ከፍለን ነው ይሄንን event ያዘጋጀነው እንጂ ለትርፍ አይደለም፣ ኪሳችን ለማስገባት አይደለም፣ ወይንም ደግሞ የሆነ በቃ ቢዝነስ ለመስራት አይደለም። እንተዋወቅ፣ እወቁልን፣ እንደጋገፍ፣ ደግፉን ነው ብለን የወጣነው። ይሄ በጣም መበርታት ያለበት፣ መጠንከር ያለበት፣ መደገፍ ያለበት ሀሳብ ነው ብዬ ስለምል ጠቅለል አድርጌ በመጀመሪያ ደረጃ የምመልሰው ጥያቄ promotion እኔ በክፍያ አልሰራም። የወደድኩትን እቃ በቅንነት ወድጄዋለሁ ብዬ እመጣለሁኝ። በሁለተኛ ደረጃ በአገር ቤትም ያለን ከሀገር ቤትም ውጭ ላለን ብዙዎቻችን ማስቲካ እናኝክና፣ እንግዲህ መቼም ማስቲካ ስተኛኝክ አላስተምራችሁም፣ ግን ልል የፈለግኩትን በጥሞና ተረዱኝ። አኝከን ከጨረስን በኋላ፣ ስኳሩ ካለቀ በኋላ ብዙዎቻችን ሶፍት ወይንም ደግሞ ብጣቂ ወረቀት ምናምን እንይዝና ከዛ ማስቲካችንን ወጣ አድርገን ጠቅለል አድርገን መሬት ላይ አንወረውረውም አይደል? ወይንም ደግሞ የሆነ በቃ ቦርሳችን ጋር ጥግ ዋጋ፣ ለምን መሬት ላይ ከወረወርነው ሰው ሲራመድ ጫማው ስር ሊለጠፍበት ይችላል። የሆነ በቃ ቆሻሻ ነው፣ አናቆሽሽም። በተለይ በሰለጠነው ሀገር ታውቃላችሁ፣ ብድግ አድርጋችሁ ብትወረውሩ እንዴት አድርገው በግልምጫ እንደሚያነሷችሁ ታውቃላችሁ አይደለ እንዴ? ስለዚህ ጠንቀቅ ብለን የቆሻሻ መጣያ ፈልገን ካገኘን እንጥላለን። ካላገኘን ደግሞ ኪሳችን ውስጥ እንከታትና የቆሻሻ መጣያ እስከምናገኝ ድረስ ከዛ በኋላ ቦታውን ጠብቀን ስናገኝ አስታውሰን ወይ ማስቲካዋን ቆይ አውጥቼ ልጣላት ብለን በክብር ከዛ በኋላ የሚገባው ቦታ ላይ እንጥላለን ማለት ነው። አንዳንዶቻችን ግን ማስቲካ እናኝከዋለን። ውስጡ ስኳሩ ጣዕሙም አፋችንን ደግሞ refresh እንዲያደርግልን የሚያስፈልገውን ነገር በሙሉ እናጣጥመዋለን። በቃ አፋችንን በደንብ አድርጎ ያጸዳልናል። ብዙዎቻችን ማስቲካ የምንበላው ለአፍ ጠረን ነው አይደለ? አትሳቁ በእውነት። ቆይ አሁን ምን ልል እንደሆነ ሲገባችሁ ከዛ በኋላ ወይ ጉድ ትላላችሁ። አሁን በደንብ አድርጌ ወደዚህ ወደዛ ወደዚህ ወደዛ እያርኩኝ ማስቲካዬን እኝክ አድርጌ ልክ በቃ ከጨረስን በኋላ ከዚህ በኋላ አያስፈልገንም ብለን ስንል ቅድም እንዳሳየሁት በክብር ከመጣል ይልቅ ምንድን ነው የምናደርገው? እንደዚህ አድርገን ነው የምንወረውረው። ያማል አይደል? ኧረ እንደው ስማ፣ ኧረ አይደረግም፣ ነውር ነው ነው የምትሉት አሁን ስታዩኝ። ስንቶቻችን ነን በጣም ብዙ ያገለገሉንን ሰዎች ልክ እንደዛ ማስቲካ እንደው በክብር እኮ አውጥቶ እኮ በቃኝ ከዚህ በኋላ አያስፈልገኝም ብሎ ማስቀመጥ እንኳን እሱ ራሱ እኮ ትልቅ የጨዋነት ምልክት ነው። አንዳንዶቻችን ግን ያ እንኳን ጨዋነት ስለሌለን እንደዛ በጣም ብዙ የጠቀሙንን፣ እንደዛ በጣም ብዙ ያገለገሉንን አዛውንቶችን፣ ታላቆቻችንን ወይንም ደግሞ በእውቀት የሚበልጡን፣ በእድሜ እኛ እየበለጥናቸው በእውቀት እኮ የሚበልጡን፣ በጣም ብዙ ያገለገሉን፣ በህይወታችን ትልቅ እርምጃ እንድንራመድ በህይወታችን ቁም ነገር የሰሩልንን ሰዎች ልክ አሁን ማስቲኳን ቱህ ብዬ እንደተፋዋት እንደዛ የምትተፉ ሰዎች አላችሁ። እግዚአብሔር ይቅር ይበላችሁ። ነውር ነው። የሚጠቅም ሰው እስከ ጠቀመን ድረስ ይጠቅመናል። አይ ከዚህ በኋላ አይጠቅመንም ያ ሰው ተብሎ ሲባል በክቡር፣ በሰላም፣ በፍቅር፣ በለዛ መዓዛ፣ በጨዋነት ከዛ በኋላ በቃ ሰው እኮ በጨዋነት relationship ይዘጋል አይደለ? እንደዚህ እንደ ማስቲካ ቱፍ ብላችሁ የምትተፉ ሰዎች ትልቅ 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 ጥፋት ነው። ለራሳችሁም ክብር የላችሁም፣ ለ society ውም ክብር የላችሁም፣ ለነዛ ለጠቀሟችሁ ሰዎችም ክብር የላችሁም። እንደዛ አድርጋችሁ ደግሞ የተጠቀማችሁበትን ሰዎች እንደዛ አድርጋችሁ ስትተፏቸው ከአምላክ በእኔ አመለካከት የለፋችሁበት የእናንተ የሆነው ነገር በሙሉ ደግሞ ልክ እንደዛው ዋጋ ትከፍሉበታላችሁ። በጣም በእኛ ማህበረሰብ እንደ normal ነገር እየታየ የመጣ ነገር ምንድን ነው? ለተወሰነ ጊዜ ያ ሰው ይጠቅመናል፣ ከዛ ተሸጋገርንበት፣ ከዛ በኋላ ቶህ ብለን እንተፈዋለን። ከዛ ዞር ብለን እንኳን no ትክክል አይደለም፣ ይሄ ሰው እኮ በጣም ብዙ ዋጋ ከፍሎልኛል፣ በጣም ብዙ ነገር አድርጎልኛል። እኔ እዚህ ጋር ዛሬ እውቅና እንዲኖረኝ እሱ እዛ ጋር እኮ ጠንክሮ ሰርቶልኛል ማለት መቻል አለብን።
እንደዛ እውቅና እየሰጠን፣ እየተደጋገፍን፣ እየደገፍን፣ የሰው ልብ እያከበርን፣ እየተከባበርን ስንራመድ ስራችንን በረከት ይኖረዋል፣ መንገዳችን በረከት ይኖረዋል። Successful የሆነ መንገድ እንራመዳለን። አንዳንዴ success እናንተ በብር ብቻ አተርጉሙት። Success ደስታ፣ success መከናወን፣ success የሰው ፍቅር፣ success በቃ ሁሉ ነገር ሲቀናን፣ ጤና፣ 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 ጤና በጣም ብዙ ጊዜ ignore የምናደርጋት success፣ እንዲሁም ደግሞ ጸሎታችን ወደ ጸባኦት ወደ እግዚአብሔር ሲያርግልን፣ የጸሎታችን መልስ ሲመለስልን እኮ እኛ እኮ በእግዚአብሔር ፊት ሞገስ ስለተሰጠን ነው፣ ሞገስ ስላገኘን ነው። ያ ምንድን ነው? የሰው ልብ መጠበቅ፣ ሰው የለፋለንን ነገር ከንቱ አለማድረግ በእግዚአብሔር ፊት ሞገስ እንዲኖረን ያደርገናል። በሶስተኛ ደረጃ በጣም ብዙ ጊዜ የሚያመኝ፣ በጣም ብዙ ጊዜ የማልቀበለው፣ በጣም ብዙ ጊዜ በቃ ወዲያው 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 ቀየስ የምለው ምንድን ነው? አንድ ሰው ስለ ብር ሲያወራ፣ ብር ያስፈልገናል። Of course ብር ወጫችንን ይከፍልልናል። ብር ብዙ እርምጃ እንድንራመድ ይረዳናል። ብዙ ነገር ይጠቅመናል። ግን ብር ማለት life ማለት አይደለም። ብር ማለት እድገት ማለት አይደለም። ብር ማለት success ማለት አይደለም። ብር ማለት ደግሞ የፈለግነውን እርምጃ ለረዥም ርቀት ያስተጉዘናል ማለት አይደለም። ከብር ይልቅ በተለይ ቢዝነስ ላይ፣ በተለይ ንግድ ዓለም ላይ፣ በተለይ በቃ እንዴት ነው ረዥም ርቀት ለመጓዝ በምንፈልግበት ጊዜ እምነትን እንዴት አድርጌ በዛ ሰው ላይ ላትርፍ፣ እምነት በጣም important ነገር ነው። እምነትን ignore አድርገን ብር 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 በቃ ይሄ በቃ እንዴት ብዬ ልንገራችሁ፣ አንዳንዴ ብር ላይ በጣም የሚያስገበግበን ነገር አለ፣ በጣም ከብዙ ይቅርታ ጋር፣ እና ይሄ ረዥም ርቀት ሊያስጉዘን አይችልም። ብዙ ጊዜ በጣም ትልልቅ business create ያደረጉ ሰዎች መጀመሪያ አፈር ደቼ በልተው የሰሩት እምነት ላይ ነው። እምነትን ከሰራን በኋላ ብሩ ይመጣል። Of course ማንም ሰው ቢዝነስ ሲጀምር ወጪውን፣ ገቢውን፣ ትርፉን፣ ያለውን ሁሉ ነገር calculate አድርጎ ነው። ቢዝነስ ላይ ደግሞ እንደዛ ስግብግብግብግብግብ ካለን ቁልፍልፍልፍልፍ አድርገነው ኪሳራ በኪሳራ ሆነን እንኳን አይደለም ረዥም መንገድ ልንጓዝ ጭራሽ እዳ በእዳ ሆነን ነው እንትን የምንለው። ስለዚህ አንድ ቢዝነስ ሰው ሲጀምር በእኔ አመለካከት፣ በእኔ ባለፍኩት መጀመሪያ እምነትን ነው ሁል ጊዜ focus አድርጎ መስራት ያለበት። ምን አይነት የተጣመረ የስራ አገልግሎት ልሰጥ እችላለሁ ወይ? ያንን የምሰጠውን የስራ አገልግሎት ሰው እንዴት አድርጎ አክብሮ፣ ወዶ፣ አድንቆ ሊጠቀምልኝ፣ ሊገለገልልኝ ይችላል የሚለውን ነገር ነው እንጂ focus ማድረግ ያለብን ትርፍ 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 ብለን ትርፍ ላይ በቃ focus ማድረግ የለብንም። በእውነት እኔ ይሄ የኔ አመለካከት ነው። እኔ ደግሞ መስራት የምፈልገው እምነት ላይ ነው በጣም ብዙ ጊዜ። እና እምነቱ ካለ ከዛ በኋላ ብሩ፣ ትርፉ፣ እድገቱ፣ መደራጀቱ፣ መስፋቱ ያ ሁሉ ነገር ይመጣል። እና እምነት በጣም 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 አጥብቀን ልንሰራበት፣ በተለይ በእኛ society አጥብቀን ልንሰራበት የሚገባ ነገር እምነትን ማትረፍ። ያ ሰው ኤልሲ ብሎ ሲመጣ ኤልሲ ጋር የሚያገኘው shea butter ም ይሁን castor oil ም ይሁን የተለያዩ ነገሮች አሁን ብቻ እነዛ በሙሉ በጣም ተጠንቅቄ ለህዝቤ ይመጥነዋል ወይ፣ በቃ እንደው በእውነት ከተለያየ ገበያ ላይ ከሚያገኙት እኔ ጋር የሚያገኙት ይበልጣል ወይ ብዬ ነው ጠንክሬ መስራት ያለብኝና ብዙ ጊዜ ስትጠይቁኝ ለብዙዎቻችሁ የምመልሰው መልስ እምነት ላይ በርትተን እንስራ። በመጨረሻ ከጠየኳቸው ጥያቄዎች ውስጥ በጣም ደግሞ ውስጤን የነካኝ ነገር ምንድን ነው? እርዳታ በተመለከተ ነው። እርዳታ እንዴት ብዬ ልንገራችሁ? በተለይ በ Europe ያለን ሰዎች እርዳታ ወር መድረስ ካቃተን፣ የገቢ ምንጫችን ከተወሰነ ባጀት በታች ከሆነ መንግስት ብዙ እርዳታ አለ። ያ እርዳታ ሳናስበው እኛን ደካማ እንድንሆን አድርጎናል። የፈጠራ ችሎታችንን እንዳንጠቀም አድርጎናል። እንዲሁም ደግሞ እንዴት ብዬ ልንገራችሁ፣ ፈቀቅ ላያረጉን ዝም ብለው የቁጥ ቁጥ ብር አስለምደውን ጊዜያችንን፣ እድሜያችንን፣ ወርቅ የሆነው ጭንቅላታችንን እንዳንጠቀምበት stuck ብዙዎቻችን ያደረግን ሰዎች አለን እና ይሄ በጣም ትልቅ ትኩረት ሊደረግበት የሚገባ ነገር ነው። አንዳንዴ አጓጉል እርዳታ ጠቅሞ ላይጠቅመን መጥቶ ያችን የቁጥቁጥ ብር ለምደን ስንት ስራ መስራት የሚችለውን genius ጭንቅላታችንን፣ ስንት ስራ መስራት የሚችለውን ወጣትነታችንን፣ እድሜያችንን፣ ወርቅ ጊዜያችንን ሳንጠቀምበት በከንቱ ያልፋል ወይንም ደግሞ በከንቱ ያለፈባቸው ሰዎች አሉ። ይህን ትልቅ ትኩረት ልናደርግበት በተለይ በዚህ ዘመን እርዳታ ምን ያህል Of course የጤና ችግር ካለ፣ አንዳንድ የተለያዩ የተወሳሰቡ ነገሮች ካሉ ልክ ነው፣ መሆን አለበት። ግን የሚገርም ጭንቅላት ላይ የሚገርም የስራ ብቃት ያላችሁ፣ በጣም የሚገርም ብዙ ነገሮች ያላችሁ ሰዎች እንደ እርዳታ በጣም መጥፎ፣ እንደ እርዳታ ድሃ የሚያደርግ ነገር የለም። እና ብዙ ጊዜ እርዳታ ቢደረግልኝ እኮ፣ እርዳታ ቢሰጠኝ እኮ፣ እርዳታ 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 ላይ በጣም ጭንቅላታችን በጣም busy ሆኗል። እና ውዶችዬ፣ እርዳታ አንዳንዴ ስንጠብቅ ስንት ነገር ልንፈጥርና ስንት ነገር ልንሰራ የምንፈልገው የምንችልበትን opportunity miss እናደርጋለን። ስንት ነገር ልንሰራ የምንችልበትን opportunity miss እናደርጋለን። ስለዚህ አንዳንዴ like እንዴት ብዬ ልንገራችሁ፣ uncomfortable የሆነ situation ፈጥሮ፣ አስቸጋሪ የሆነ situation ውስጥ risk ወስዶ ተገብቶ ከዛ በኋላ እየተሻሻለ እየተሻሻለ መምጣትን የመሰለ ነገር የለም። የኛ ማህበረሰብ ለምን እንደሆነ አላውቅም፣ በጣም እርዳታ ይጠብቃል። በጣም እርዳታ ቢረዳ እኮ፣ ቢኮንልኝ እኮ፣ ቢደረግ እኮ ምናምን ብሎ የሚያስብ ነገር አለ። Of course እርዳታ የሚሰጥ ሰው ካለና በአቅራቢያ አለው አለውልሽ የሚለን ሰው ካለ እሰየው። ግን አንዳንዴ በሌለበት ቦታ ላይ ቢኖር እኮ ብለን ስንበላና ስናብላላ ስንቆይ እድሜያችን እንዳያልፍብን ይሄን ትልቅ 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 ትኩረት እናደርግበት፣ ትልቅ ጥንቃቄ እናደርግበት። እንደ እርዳታ መጠበቅ፣ እንደ እርዳታ ይሄ በተለይ የቁጥ ቁጥ ፈቀቅ ላያደርገን ይሄ ቁጥ ቁጥ የሚመጣ ብር እንዴት ብዙ ሰው እንዳጨለመ፣ ብዙ ሰው በቃ የሆነ በቃ እንዴት ድንዝ እንዳደረገ፣ ብዙ ሰው እድሜውን እንደበላበት ብታውቁ በእውነት ያንን ነገር ትጠሉት ነበር። እና እቺ አንዳንዴ የውሸት እርዳታቸውን አንመናት፣ ጊዜ የምትበላ ነገር ናት። ይህም በጣም ትልቅ ትኩረት ልናደርግበት ይገባል። አንዳንዴ እርዳታው ይቅርብኝና እንደምንም ብዬ ሰው የደረሰበት ቦታ ልድረስ ብሎ ጠንክሮ በራስ ጉልበት መቆምን የመሰለ ነገር የለም። Of course ዋጋ ያስከፍለናል። Of course tax እንከፍላለን። Of course በጣም ብዙ የማናስባቸው የተለያዩ ወጪዎች ይመጣሉ፣ ውጣ ውረዶች አሉ፣ የተለያዩ ነገሮች። እንዴ እሱ እኮ ራሱ ራሱ እኮ ትምህርት ነው። እሱ ራሱ ራሱ እኮ ይሄ ጉግል ላይ የምናነባው ነገር መሰላችሁ? ጉግል ላይ የተጻፈልን እኮ forged life ነው። Real life ምድር ላይ ያለው የምንኖረው ግን የትኛውም ጉግል describe ሊያደርገው አይችልም። የኔ experience ከእናንተ ይለያል፣ የሌላዋ experience ከሌላዋ ይለያል፣ የሌላው ያለ ያ ሁሉ የየራሳችን መንገዳችን የሚያስተምረን ውጣ ውረዳችን፣ ሀብታችን፣ ቅርሳችን፣ ጉልበታችን ነው። ስለዚህ አንዳንዴ እርዳታ እርዳታ እያልን ራሳችንን ወደኋላ እናስቀር። እንደውም አንዳንዴ እርዳታ ያሰንፋል። ይህን ትልቅ ትኩረት አድርጉበት ውዶችዬ ያልኩኝ ስለተከታተላችሁኝ ከልብ ያመሰግናለሁ። በሚቀጥለው ደግሞ ጠቃሚ በሆነ፣ በሚያስተምር፣ በተለያዩ information ኖች እስከምንገናኝ ስለተከታተላችሁኝ ከልብ ያመሰግናለሁ። ቻናሌን subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ ከዚህም በላይ ደግሞ በጣም ብዙ ተደራሽነት እንዲኖረው የራሳችሁን አስተዋጽኦ ስለምታደርጉ ክብር ይስጥልኝ። በሚቀጥለው እስከምንገናኝ ተባረኩ ውዶችዬ። ሰላም።